ባለፉት 6 ዓመታት የተተከሉ የአረንጓዴ አሻራ መርሃ ግብር ያስገኘው ፋይዳ ምንድን ነው? እስኪ ከዚህ እንጀምር።
በጣም አመሰግናለሁ። እንግዲህ የአረንጓዴ አሻራ initiative ኣችን በክቡር ጠቅላይ ሚኒስትራችን የተጀመረበት ዛሬ ሰባተኛ ዓመት ላይ ሰባተኛ ዙር ላይ ደርሰናል። ባለፉት 6 ዓመታት እንደ ሀገር በዚህ initiative በርከት ያሉ የተለያዩ ዘርፈ ብዙ ጠቀሜታ ያላቸውን የደን ችግኞችን፣ ጥምር ግብርና ችግኞችን፣ አትክልትና ፍራፍሬ ዝርያዎችን፣ የመኖ ሳሮችን እንደዚሁም ደግሞ የውበት ዛፎቹን ስንተክል መጥተናል። ይሄ በክልላችንም ተመሳሳይ ስራ ባለፉት 6 ዓመታት መጠነ ሰፊ ስራዎች ሲሰሩ ቆይተዋል። በአጠቃላይ የክልላችን ባህሪም አብዛኛው የክልላችን አካባቢ በጣም ጥቅጥቅ ያሉ ደኖች ለረጅም ዘመናት ማህበረሰቡ ራሱ ጠብቆ ተንከባክቦ ያቆየበትና ያንን ባህል አድርጎም ይዞ የመጣ ስለሆነ ይሄ initiative ሲመጣ ምናልባት ለኛ ብዙ እንግዳም አልሆነም፣ አዲስም አልሆነም። ማህበረሰባችን በቀላሉ ከዚህ initiative ጋር ተላምዶ ሲሰራ መጥቷል። So እንደ ክልል በተሰሩ ስራዎች ባለፉት 6 ዓመታት ውስጥ ወደ 1.3 ቢሊዮን ችግኝ በክልላችን የተለያየ ዘርፈ ብዙ ጠቀሜታ ያላቸው ችግኞች ተክለናል። በእነዚህም በጣም ተስፋ ሰጪ የሆኑ በአይን የሚታዩ ተጨባጭ ውጤቶችን እያየን ያለ ነው። በተለይ በአትክልትና ፍራፍሬ ዛሬ በቤተሰብ ደረጃ በአብዛኛው የቤተሰብ ጓሮ ላይ የተለያዩ የአቮካዶ፣ የማንጎ ፍራፍሬ ተክሎቹን መትከል የቻልንበት፣ እንደዚሁ የተራቆቱ መሬቶች አካባቢም የአፈርና ውሃ ጥበቃ ስራን ማገዝ የሚችሉ፣ ከአፈርና ውሃ ጥበቃ ስራ አልፈው ደግሞ ለከባቢያዊም ለዓለማዊም የአየር ንብረት ለውጥ አስተዋጽኦ ሊያበረክቱ የሚችሉ ደኖችን መፍጠር የቻልንበት ነው። ይሄ ዛሬ ምናልባት በምንተክልበት አካባቢ እንደ ምሳሌ ማየት ትችላላችሁ። ከ2 ዓመት በፊት የተከልነው ምንም የተራቆተ መሬት ነው። ይሄ አካባቢ ለምንም አይሆንም ብሎ የአካባቢው አርሶ አደር ሲናገር የነበረበት ነውና ዛሬ እንደዚህ ለምልሞ ዛፎችን ሳሮችን እንደዚህ ስናይ እውነትም አካባቢን መቀየር ይቻላል ብሎ አርሶ አደሩ ስም ሰጥተዋል ለዚች አካባቢ መሬት። እቺ ቅጳሬ ትባላለች። ቅጳሬ አካባቢ መቀየር ከቻለ የትኛውም አካባቢ ይቀየራል የሚል ስም የሰጠበት ነውና ስለዚህ በምግብ እህል ራስን በመቻል፣ የቤተሰብ የምግብ ዋስትናን በማረጋገጥ፣ የአፈርና ውሃ ጥበቃ ስራን በማገዝ፣ እርጥበት አዘል አፈር ገጸ ምድር ውሃም ከርሰ ምድር ውሃም መጠን እንዲጨምር በማድረግ እያበረከተ ያለው አስተዋጽኦ ቀላል የሚባል አይደለም።
በጣም መልካም። ክቡር ርዕሰ መስተዳድር፣ እንግዲህ ዛሬ በክልሉ ደረጃ እንግዲህ በሁሉም አካባቢዎች ዛሬ እርስዎ እዚህ የተገኙ እንጂ በክልሉ ሁሉም አካባቢዎች ይህ ተግባር በተጠናከረ ሁኔታ እየተካሄደ ያለ ነውና ስለዚህ መትከል ብቻ ሳይሆን ህብረተሰቡ ዘላቂ የሆነ ጠቀሜታ እንዲኖረው መንከባከብ መቻል አለበትና ስለዚህ መልእክት ያስተላልፉልን።
አዎ፣ ዛሬ እንደ ሀገር በአንድ ጀንበር 700 ሚሊዮን ችግኝ ለመትከል ነው። እንደ ክልል ደግሞ 21.4 ሚሊዮን ችግኝን ለመትከል ነው። ዛሬ በዚህ ሰዓት በሁሉም የክልላችን አካባቢዎች፣ ዞኖች፣ ወረዳዎች፣ ቀበሌያት ይሄ ችግኝ ተከላ እየተከናወነ ነው ያለው። ስለዚህ ዋና ተልኳችን ችግኝ መትከል ሳይሆን የተከልነው ችግኝ የምንፈልገውን ዓላማ አሳክቷል ወይ አላሳካም የሚለውን የምንፈትሽበት የምንገመግምበት ነው። በዚህም በእኛ አካባቢ
ተስፋን የሚሰንቅ ተስፋን የሚዘራ በትውልድ ታትሞ የሚኖር ዘላለም አረንጓዴ ምድር አረንጓዴ።
የተከሉትን ችግኝ ልክ እንደ እርሻ ማሳቸው ነው የሚንከባከቡት። እነሱ ባይንከባከቡ ከከብቶችን የመኮትኮት፣ እኛም ደግሞ የተከልን ተመልሰን በአመት አንድ ጊዜ ሁለት ጊዜ ያንን አካባቢ እናያለን። የተከልነው ችግኝ የት ጋር ነው ያለው? ምንድን ነው ችግሩ? ከዚህ ምን መማር አለብን? የምንቀይረው የችግኝ አይነትም ለሚቀጥለው አመት ካለ ትምህርት የምንወስድበት ነውና ዋናው መትከል አንዱ የመጀመሪያ ስራችን ሆኖ ቀጣይነት ባለ መልክ የተከልነው ችግኝ መንከባከብ ደግሞ ትልቁ ግባችን እሱ ነው።
ዶክተር ኢንጂነር ነጋሽ ዋጌሾ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ርዕሰ መስተዳድር ለሰጡን ማብራሪያ በኢትዮጵያ ቴሌቪዥን ስም ከልብ አድርገን እናመሰግናለን።
እኔም አመሰግናችኋለሁ። እግዚአብሔር ይስጥልን።